ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው ETABS ን ይሆናል። በባለፈው ክፍል basement፣ ሁለት basement ያለው እና ground plus 9 የሆነ፣ ጥቅሙ ደግሞ ለሆስፒታልነት የሚያገለግል structure design ጀምረን ነበር። So ከባለፈው ክፍል ቀጥለን የምናይ ይሆናል ማለት ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ አድርጉ። ጥያቄ ካላችሁ comment box ላይ ያስቀምጡልን። Like እና share ማድረግ አትርሱ። So ወደ ዛሬው ትምህርት ክፍላችን ወይም tutorial ክፍላችን ስንሄድ በባለፈው ክፍል ካቆምንበት የምንሰራ ይሆናል ማለት ነው። So በባለፈው ክፍል ሁለት basement ground plus 9 ሆስፒታላችንን column ኣችንን ሞዴል ማድረግ ጀምረን ነበር። ዛሬ ደግሞ የተወሰኑ ክፍሎቹን ሞዴል የምናደርግ ይሆናል ማለት ነው። So በመጀመሪያ ቀን እንዳልኳችሁ ይህንን building ስንሰራ በ solid slab እና በ ribbed slab የምንሰራ ይሆናል ብያችኋለሁ። ስለዚህ በዚህኛው ክፍል beam ኣችንን እንዴት ሞዴል እንደምናደርግ እናያለን። Beam model ስናደርግ ግን ከ second basement ተነስተን እስከ third ወይም ደግሞ second floor ድረስ ያለውን ሞዴል እናደርጋለን ማለት ነው። እስከ second floor ድረስ ያለውን ሞዴል እናደርጋለን። ከ third floor እስከ fifth floor ያለው ደግሞ መልሰን በ ribbed slab የምንሰራው ስለሆነ ribbed ጊዜ እና በ solid ጊዜ የምንጠቀመው የ beam section ተመሳሳይ ስለማይሆን beam ኣችንን ሞዴል ስናደርግ እስከ ለ solid slab የምንሰራው ድረስ ነው ሞዴል የምናደርገው። ከዛ ribbed slab በምንሰራ ጊዜ ደግሞ ለ ribbed ጊዜም ተመልሰን ሌላ section of beam የምንሰራ ይሆናል ማለት ነው። ስለዚህ ዛሬ ከ second basement ተነስተን እስከ second floor ድረስ ያለውን beam ኣችንን ሞዴል የምናደርግ ይሆናል ማለት ነው። ስለዚህ ETABS ኣችን ጋር እንሄዳለን። ካስታወስን ምን ሰርተናል? Define ውስጥ ገብተን section property እዚህ ላይ frame section ሰርተን ነበረ፣ which is የ beam type ኦች ሰርተናል። አሁኑ እኔ 30 በ45 ያለውን እንጠቀምና ከዛ በኋላ ወደፊት እያየን የምንቀይረው ይሆናል ማለት ነው። ስለዚህ ቅድም እንዳልኳችሁ ከ second basement እስከ second floor አንድ አይነት እንዲሰራልኝ ከፈለኩ መጀመሪያ similar story ላስተካክል። So right click ብዬ add or modify ውስጥ ሄዳለሁ። So እዚህ ጋር እንደምታዩት modify or show የምትለዋን ገብቼ እዚህ ጋር second basement የሚያስለውና እስከ fifth የነበረውን እነኝን none none እናርገው ለጊዜው። እነኝን none እናርጋቸውና third ንም none ላርገው። So እንደምታዩት ከ second basement ተነስቼ እስከ second floor ድረስ ከ second basement ጋር አንድ አይነት beam ነው ያላቸው ብለን ካሰብን እነኝን አንድ አይነት አድርገን okay እንላለን ማለት ነው። So ይሄንንም በዚሁ step okay ብለን እንወጣለን ማለት ነው። So ይሄን ካስተካከልን በኋላ beam ኣችንን draw እናደርጋለን ማለት ነው። ስለዚህ ከዚህ በፊት beam እንደምንሰራው በቀላሉ beam እንፈጠርና እዚህ ጋር beam ኣችን 60 በ60 ይላል column ኣችን፣ እኛ የምንሰራው beam ስለሆነ beam ቅድም እንዳልኳችሁ 30 በ45 የምንሰራ ከሆነ beam 30 by 45 የምትለዋን select አደርጋለሁ ማለት ነው። ይህን ካረኩኝ በኋላ እዚህ ጋር መጥቼ ልክ እንደዚህ select አደርገዋለሁ ማለት ነው። ይሄንን select ካረኩ በኋላ እዚህ ጋር ለላችሁ select እናደርጋለን። ከዛም ተመሳሳይ እዚህም ጋር select እናደርጋለን ማለት ነው። ያቺ ሁለት column double ያለባትን ቦታ መጀመሪያ check አድርገን ከዛ ያው እንሰራታለን ማለት ነው። እነዚህም beam አለን። እንደዚህ እንደዚህ select እናደርጋለን። ግን አንድ ነገር ረስተናል። Undo ላርጋት ለጊዜው እና እናስተካክለዋለን። Undo ላርጋት እዚህ አጥፍቻለሁ። እዚህ ጋር one story ስለሚል አንዷ ላይ ብቻ ነው እየሰራን የነበረው። ስለዚህ similar story የምትለዋን mark እናርጋት። Similar story ካረኩ በኋላ ይሄን select እናደርጋለን። ቅድም እንዳደረግነው ይሄንንም እንደዚህ select እናደርጋለን። So እዚህ ጋር ስንደርስ ይሄንን beam type ኦች እዚህ ጋር ብታዩቸው እዚህ ጋር እንደምታዩት እዚህ ጋር ነው ያለው ይሄ column እና ይሄ column ማለት ነው። እዚህ ጋር ሁለት beam ይኖረናል። አንደኛው የዚህኛው ነው፣ አንደኛው የዚህኛው ነው። በሁለቱ መሀል ባለፈው እንዳልኳችሁ ይሄኛው ወይም ከዚህ መልስ ያለው building G+6 ነው። ወደዚህ ደግሞ G+9 ኑ ነው። G+6 ኡ እና G+9 ኑ በመሀላቸው expansion joint አለ፣ which is load ኣቸው ከዚህ ወደዚህ transfer እንዲያደርግ አይፈለግም። So እዚህ ጋር ሁለት beam ኦች cast ይደረጋሉ ማለት ነው። So በተመሳሳይ እዚህም ስትመጡ ተመሳሳይ የሆነ beam እዚህ ጋር መሳል ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ሁለት beam ኦች ናቸው፣ ግን cast ሲደረጉ መጠንቀቅ ያለባችሁ ለየብቻቸው ነው cast የሚደረገው ወይም ደግሞ ተያያዥነት ወይም bondage የለም። ምክንያቱም load ኣቸውን ከእርስ በርስ transfer እንዲያደርግ ስለማይፈለግ ማለት ነው። እሱም መጠንቀቅ አለባችሁ። ልክ እንደዚህ እያደረጋችሁ draw ታደርጋላችሁ ማለት ነው። ይሄን draw ካደረግን በኋላ ያው በተመሳሳይ ይሄንንም ወደዚህም beam አለን። ስለዚህ ልክ እንዲህ እያደረግን ተመሳሳይ የሆኑትን መስራት እንችላለን ማለት ነው። So ይህንን እንደዚህ select እናደርጋለን፣ ይህንንም select እናደርጋለን ማለት ነው። ስለዚህ በዚህ መንገድ እዚህ ጋር እንደምታዩት beam ኣችንን እና ባለፈው ደግሞ column ኣችንን ሰርተን ነበረ። So እንደዚህ እናስተካክላለን ማለት ነው። ይህን ካስተካከለን በኋላ ደግሞ ከዚህ በላይ ያለው ደግሞ ከ slab የምንስልበት ይሆናል ማለት ነው። Slab ም ለመሳል ቅድም እንዳልኳችሁ ይሄ solid slab ነው ብያችሁ ነው። Second basement ኣችን ቀጥታ ከአፈራችን ጋር የሚገናኘው part ስለሆነ ልክ ካስታወስን G+2 residential ኡን በምንሰራ ሰዓት ground ላይ slab አንስልም ብያችሁ ነበር። ምክንያቱም ከአፈሩ ጋር የሚገናኘው part ስለሆነ። ያው actually site work ላይም ስንሰራ ካስታወሳችሁ ወይም ካስተዋላችሁ፣ ተማሪዎች ካላችሁ apparent ላይ ካስተዋላችሁ grade beam ኡን እና slab ኡን ground slab ላይ አንድ አድርገን cast አናደርገውም ወይም አንድ ላይ bondage ፈጥረን cast አናደርገውም። መጀመሪያ grade beam ኡን ካስቀመጥን በኋላ hard core ሞልተን ነው solid slab ኡን የምንሞላው ማለት ነው። ያ የሆነበት ምክንያት ከ slab ኡ ወደ beam ኡ transfer እንዳይሆን ነው። እንደውም አንዳንድ site ኦች ላይ ካያችሁ በ slab ኡና በ beam ኡ መሀል ይሄ expansion joint የምንላቸው ነገሮች ይገባሉ፣ load transfer እንዳይሆን ማለት ነው። So ETABS ኡ ላይ ከሰራነው ሌላ መውሰድ ያለብን arrangement ስለሚኖር ወይም slab ኡን ከ slab ኡ ወደ beam ኡ transfer እንዳያደርግብን ወይም እንዲያደርግ ስለማንፈልግ slab ኡን ground ላይ ባንስል የተመረጠ ነው የሚሆነው። So አሁን በዚህኛው case ደግሞ ከመሬቱ ጋር ወይም ከአፈሩ ጋር የሚገናኘው second basement ኡ ስለሆነ second basement ኡን slab ባንስል የተመረጠ ይሆናል ማለት ነው። ስለዚህ እዚህ ጋር መተን በተመሳሳይ second basement ኡን ስለማንሰራ ወደ first እንሄዳለን። ያው first ካልን በኋላ እዚህ ጋር similar ስላለ ያው መልሶ እዛ ላይ መስራቱ አይቀርም። ስለዚህ ማስተካከል እንችላለን። Similar ኡን add property ብለን ተመሳሳይ modify ብለናት እዚህ ጋር መተን second basement ኣችን ነበር master፣ ከፈለግን እሷን no ብለን first ኣችንን yes አድርገን ground ኣችን እንዲሁም ደግሞ sorry እዚህ ጋር እንዳንሳሳት ይህንም six ሳይሆን first ነው። Second ኣችንም ከ first ጋር ተመሳሳይ ነው ብለን okay ብለን ብንወጣ first floor ላይ ነው ያለሁት። ስለዚህ slab ኤን ስላለው ማለት ነው። So በቀላሉ እዚህ ጋር slab ኣችንን ለመስራት ይኸው quick draw slab፣ slab type በ15 ሳንቲም minimum thickness ነው የጀመርኩት፣ 15 ሳንቲም። So drawing ኣችንን እያየን staircase ያለበትን እንዲሁም ደግሞ ሊፍት ያለበትን ቦታዎችን አንስርም ማለት ነው። Avoid ማድረግ አለብን። So drawing ኣችንን እያየን መሳል እንችላለን ማለት ነው። ለምሳሌ ይሄ እዚህ አካባቢ እንዳለ slab አለ I think ካልተሳሳትኩኝ። ከዛ ከዚችኛዋ ከ second column በኋላ ይሄ የመጀመሪያውና ሁለተኛ ላይ ያለው slab የለውም። ስለዚህ እነኚህ slab አለኝ። ይህም slab ነው፣ ይሄም slab ነው። ይሄ ግን ሊፍት እና staircase ስላለን እንዘለዋለን ማለት ነው። So ከዛ የተቀረው ደግሞ slab አለኝ ማለት ነው። እዚህ ጋር በምታዩት drawing አማካኝነት ከዚችኛዋ column እዚች አንዷ span slab የለችኝም፣ እዚህም span የለችኝም። ሌላው ግን slab አለኝ። ስለዚህ እዚህ ጋር መተን ማለት ነው ማየት እንችላለን first basement ላይ ማለት ነው። So እንደምታዩት ተስሎልኛል ማለት ነው። ስለዚህ በዚህ መንገድ ከሰራን በኋላ ደግሞ ወደ ላይኛው part እንወጣለን። ቅድም እንዳለው እስከ ሰከንድ ነው የሰራሁት። ከ third ጀምሮ እስከ fourth floor ምንድን ነው ያለው? ከ third እስከ fourth floor ኣችን ribbed slab ነው ብለናል። ከ third እስከ fourth plan ኣችን ribbed ነው ብለናል። ከዛ በተጨማሪ fifth ም አለን። እሺ፣ ምንድነው የምናደርገው እኛ? እስከ second floor ወይም ከ second basement ተነስተን እስከ second floor solid slab ነው ብለናል። ከ third floor ተነስተን እስከዚች እስከ fifth floor ሯ ደግሞ ribbed ነው ብለን ብናስብ፣ ከዚህ በኋላ እንድታዩት ነው እየከፋፈልኩ ያለው ribbed slab ም እንዴት ሞዴል ማድረግ እንደሚቻል። ስለዚህ ሌላው ከ six ደግሞ ተነስተን ያው እስከ መጨረሻው solid slab ነው ተመልሶ ብንል ብንመልሰው፣ ምንድነው የምናደርገው? መጀመሪያ similar ኦቹን ማስተካከል። ከስድስተኛ floor ነው። እዚህ ስድስት ነች። Modify ብላችሁ ስድስተኛ floor ኣችን yes ብለን seventh ኣችን ከ six ጋር፣ eighth ኣችንም ከ six ጋር፣ ninth ኣችንም ከ six ጋር ትሆንና እቺ attic ኳ ብቻ roof ይኖራታል። ስለዚህ ያው similar ማድረግ አይጠበቅብንም ማለት ነው። ፕላን ላይ እንሂድና ስድስተኛ floor ጋር እንሂድ። ስድስተኛ floor ጋር እንደምታዩት አልሳልም ነበር። Similar ስላለን ስላልገባበት ነው። ስድስተኛ floor ጋር እንሂድና slab ኣችንን የምንሰራ ይሆናል ማለት ነው። Which similar story መሆኑን check እናደርጋለን። Quick draw slab፣ slab 150፣ which solid slab ነው ብለን ነው እየሰራን ያለ ነው። ቅድም እንዳለው እዚህ የመጀመሪያዋ span እና እዚህ ሁለተኛዋ ጋር staircase እና ሊፍት ስላለ አንጠቀማቸውም፣ slab አንስልም ማለት ነው። እዚህ ጋር slab እንስላለን። ከዛ በፊት ግን beam ም ስላልሰራን beam መስራት አለብን መጀመሪያ። Quick draw beam 30 በ45 ከሆነ 30 በ45። እዚህ ጋር እንዳትሳሳቱ፣ ከላይ ያለውን beam እንዳይሰራባችሁ ተጠንቅቃችሁ እንደዚህ አይነት method ብትጠቀሙ ይመረጣል። ወይም ደግሞ mark የምታደርጉ ከሆነ ደግሞ ግዴታ zoom አድርጋችሁ ማየት ይኖርባችኋል ማለት ነው። እዚህ ጋር እንደምታዩት በቀላሉ መስራት የምንችል ይሆናል። ልክ እንደዚህ እያደረግን እንዳንደርበው እዚህ ጋር እንደዚህ እያደረግን በቀላሉ beam ኣችንን draw ማድረግ እንችላለን። Actually ከላይኛው ብንጀምር የተመረጠ ነበር፣ ጊዜ ለመቆጠብ ዶላር እዚህ ጋር ከዚች ጋር ተነስቼ እዚህ ድረስ እነኝን እንደዚህ ማገናኘት እንችላለን። ቀስ እያለን የላይኛው እንዳይስልብን፣ ምክንያቱም ከዛ በኋላ ያለው building አይቀጥልም፣ ያኛው እዛ ጋ ነው ያልቀው። ይሄም ልክ እንደዚህ እያደረግን እዚህ ጋር እና እዚህ ጋር ይኖረናል ማለት ነው። ይህን ካስቀመጥን በኋላ እንደምታዩት በቀላሉ ይህንን አስቀምጠናል ማለት ነው። So ይህንን ከጨረስን በኋላ by the way በባለፈው ሞዴል ስናደርግ እዚህ ጋር ስህተት አለብን። ይሄ six floor ጋር ይሄዳል እዚህ ጋር፣ ምክንያቱም እዚህ ጋር የሚያሳያችሁ ምኑን ነው? Ground ኡን ያሳያችኋል። እዚህ ጋር እንደምታዩት እዚች ጋር ሰከንድ ምናምን እያለን ስንሄድ fifth ዋ ጋር ስትደርስ እዚህ ጋር fifth ኣችን floor አለው፣ እንደምታዩት use አለው። ከዛ እዚህ ጋር ባዶ ነው። ያ ማለት ግን እዚህ ጋር ያለው part እዚህ አይመጣም ማለት አይደለም። ማለት ይሄኛው ስድስተኛው floor ለዚህኛው እዚህ ጋር ለሚያልቀው building roof ኡ ነው ስድስተኛው floor። ስለዚህ roof ኡ ስለሆነ top tie beam እና column ይኖረናል። ስለዚህ እዚህ ጋር በስህተት በባለፈው class ሳንስለው ቀርተናል። አንዴ ይቺን one story ላርጋትና ሞዴል ማድረግ ይኖርብናል። ምክንያቱም ይሄኛው floor ለ fifth floor ኣችን እንደ roof ነው ማለት ነው። ስለዚህ column ኣችን I think 60 በ60 አድርገን ነበር የሰራነው። ስለዚህ እንዲህ draw እናድርገው ለጊዜው፣ እዚህ ጋር zoom እናድርገው ደግሞ እንትን እንዳይልብን ልክ እንዲህ እናርጋት። ያ ማለት ምን እንደሚያሳየን roof ኡ የስድስተኛው floor ለ G+5 roof ነው ማለት ነው፣ ወይም ደግሞ flat roof ነው ማለት ነው። Truss ስላልሆነ ነው። Truss አያሳየንም፣ እዚህ ጋር ስለሚያሳየን ነው። ልክ እዚህም ጋር ብትመጡ በባለፈው class እንደውም መጠየቅ ነበረባችሁ፣ ረስቸው ነው። እዚህ ጋር six floor ኣችን ድረስ ይሄዳል ማለት ነው roof type። ስለዚህ እዚህ ጋር beam ይኖረናል። ይህንን beam ተጠቅመን beam 30 በ35፣ so ይህንን በ beam እናገናኘዋለን። Just እዚህ ድረስ በ beam እናገናኘዋለን ማለት ነው። Even slab ም ይኖረዋል። Solid slab ከሆነ slab ም ይኖረዋል። ምክንያቱም ያው usually rooftop ሲሆን ribbed አይመከርም፣ based on አገልግሎቱ ማለት ነው። ቢቻል solid ቢሆን ተመራጭ ይሆናል ማለት ነው። ይህን ካስቀመጥን በኋላ solid slab ብለን slab ኧን እንሳልበት ማለት ነው። እዚህ ጋር እንደምታዩት slab ኣችንን እንሳል። እንደዚህ እያደረግን ቶሎ ለመስራት እዚህ ድረስ slab ኣችንን እናስቀምጥ። ይሄን ካስቀመጥን በኋላ similar እናድርገውና ለሌላው ደግሞ ከዚህ በታች ላለው ተመሳሳይ ነው ብለን ነበር ቅድም ላይ ድረስ። ስለዚህ ለዚችኛዋም ተመሳሳይ እንደዚህ አድርገን የምናስቀምጥ ይሆናል ማለት ነው። አሁን ይሄ እዚህ ጋር መጥቼ Control Q ብዬ 3D ውን ብናየው እዚህ ጋር እንደምታዩት ይቀመጣል ማለት ነው። So አሁን የሰራሁት ምንድን ነው? ለዚህ floor ይሄኛው እንትን ነው ማለት roof ነው ማለት ነው። So እዚህ ጋር I think beam ሰርቻለሁ። እዚህ ጋር ወደ ታች ያሉት ላይ ግን beam ምናምን አልሰራውም። ለዛ ነው እዚህ ጋር ካያችሁት እንትን የሆነው። እዚህ ጋር Control Q ብዬ render ባረገው እነኚህ floor ላይ ካያችሁት ባዶ የሆነበት ምክንያት ገና አልሰራንም። ምክንያቱም ለ rib slab ጊዜ ስንጠቀም beam ኣችን ይለያያል ብያችሁ ነበር ቅድም። ለዛ ነው። So እችኛዋን በዚህ መንገድ ከሰራን በኋላ አሁን ለዚችኛዋም ተመሳሳይ roof ይኖረኛል። ትንሽ የምትለየው እዚህ ጋር ላለችው attic ለምትባሏ ብቻ ያለችው ነች የምትጨመርበት። አሁን ያለው six floor ነው። ስለዚህ ወደ ላይ ልውጣና ninth እዚህ ጋር attic floor አለኝ። ከዛ ደግሞ roof አለኝ። Roof ዋ የ attic ኳ ብቻ ነች። ስለዚህ ወደ ታች ወርጄ እዚህ ጋር በተመሳሳይ beam ይኖረኛል። So beam ኣችንን እንመርጣለን 30 በ45። እዚህም ጋር ተመሳሳይ የሆነ ስራ የምንሰራ ይሆናል ማለት ነው። ለጊዜው ላጥፋት እንድትመቸን ሰፋ ብለን እንድናያት ነው። ከዚህ ጋር ተነስተን እዚህ ድረስ beam ይኖረናል። Plus slab ኣችንን እንሰራለን። Quick draw slab፣ slab 150 ነው። እንደምታዩት እንደዚህ አድርገን slab ኣችንን ማስቀመጥ እንችላለን። ከዛ በኋላ እቺን one story አረጋትና እቺ part ና sorry escape እናደርጋለን። እቺንና እዚህ ጋር ደግሞ ሁለተኛ ላይ ያለችዋን delete እናደርጋታለን ማለት ነው። በዚህ መንገድ የ ninth floor ኣችንን slab ኣችንን ማስቀመጥ እንችላለን ማለት ነው። ይሄ seventh to ninth ነው። የ ninth ኣችን roof ነው ይሄ part ማለት ነው። እቺ part ደግሞ የበለጠ ወደ roof top ትወጣለች፣ የ attic ኳ floor ማለት ነው። እዚህ ጋር ቅድም እንዳለው attic አለችን። ይኸው እዚህ ሊፍት አለኝ። እዚህ ጋር እንደምታዩት እዚህ ጋር እኔ attic lift አለ። ቀጣይ ደግሞ ወደዚህ ትወጣለች ላይ ድረስ። ስለዚህ እቺ part ወደ ላይ ትወጣና እዚህ ጋር እቺ part ባዶ ነች። ስለዚህ quick ብለን እዚች ጋር፣ እዚች ጋር እና እዚች ጋር ይኖረኛል። I think beam አልተሰራለትም። So beam ብለን 30 በ45 እዚህ ጋር፣ እዚህ ጋር እነኝም beam ኦች እንሰራለን ማለት ነው። እዚህ ጋር እንደምታዩት beam ኦቹን ቁጭ ቁጭ እናደርጋለን። ይህም beam ነው። እዚህም ጋር ሁሉንም beam እናስቀምጣለን ማለት ነው። እቺ part ደግሞ የሊፍቷ ቦታ ነች ማለት ነው። ስለዚህ ይሄ አሁን floor ከታች ያለውን floor ዋን ነው የሚያሳየኝ። እዚህ ጋር አሁን መጠንቀቅ ያለባችሁ እዚህ ጋር በዚህ በኩል መውጫ የለንም። እዚህ ጋር ካያችሁት ሌላ መውጫ የለንም። ስለዚህ እዚች attic ኳ ላይ እዚህ ጋር ምን አለን? Slab አለን ማለት ነው። እቺ part ግን ክፍት ነች። ወደ ላይ ግን ስንወጣ እዚችም ጋር ክፍት አይደለችም ማለት ነው። እዚህ ጋር መጥቼ quick draw slab ኤን አስቀምጣለሁ ማለት ነው እንደምታዩት። አሁን እዚህ ጋር እንደምታዩት ምንድነው attic ኳ ይሄኛው part ያደመኩበት ምክንያት ይሄ ማለት እዚህ ጋር ይሄ part ኦች ማለት ነው፣ ይሄ H ወይም ሄሊኮፕተር የሚያርፍበት ቦታ ማለት ነው። እቺኛዋ part ደግሞ እዚች ጋር ብቻዋን የመጀመሪያዋ axis ላይ ሊፍት እና staircase አለ። ወደ ላይ ስንወጣ roof ኡ ላይ ግን እዚህ ጋር ክፍት አይሆንም ማለት ነው። ስለዚህ አሁን ይህንን 3D ውን ብታዩት ከዛ Control Q ብላችሁ check ብናደርገው እዚህ ጋር ካያችሁት ይሄ የ attic floor ኡ roof top ነው እችኛዋ part። በዚህ መንገድ መስራት የምንችል ይሆናል ማለት ነው። ስለዚህ እዚህ ጋር ካያችሁት ግን ክፍት ነች፣ ምክንያቱም already እዚህ ጋር staircase እና ሊፍት ስላለን ነው። በዛኛው direction ደግሞ ዝግ ነው፣ ምክንያቱም በዚህ ጋር ለ ninth floor ኣችን roof ስለሆነ የሰራ ነው ማለት ነው። ስለዚህ በዚህኛው part ነው ወደዚህ ምናልባት access ማድረግ ከፈለገን ወደዚህ የምንገባው በዚህኛው ነው ማለት ነው። ወደ ታቾቹ ብንወርድ ግን መኖር አለበት። እዚህ ጋር I think ይህን ስስል similar ስላልኩት እዚህ ጋር similar ስለነበረ I think ስሎታል።
እዚህ እንመለሳት ጋ እዚህ ጋር ዝግ ነው። ወደ ታች ስወርድ ግን ዘግቶታል። እንደምታዩት 9 ninth floor ን ዘግቶብናል። Similar ስላለው ነው። One ብለን delete ደረግ እንደገና ninth floor ኣችን በዚህ በኩልም ሊፍት እና እንትን ስላለ እንትን እናርጋት። Undo እናርግና similar እናርገው በአንድ ሁሉንም እንዲከፍትልኝ ቅድም ተሳስተን ስለዘጋ ነው። ይሄን delete ብታደረጉት ሁሉንም ይከፍትልኛል ማለት ነው። እንደምታዩት አሁን ተከፍቷል። 3D ውን ብናየው control Q ብለን አሁን check ብናረጋት አሁን የሰራናትን እንደምታዩት እታች ድረስ ክፍት አረገው። አሁን በዚህ በኩል እንዳለ staircase ነው። ስለዚህ staircase እና ሊፍት ስለሆነ እንዳለ እታች ድረስ ክፍት ይሆናል። በዚህ በኩል ደግሞ እዚህ ጋር ይዘጋል፣ ግን ከዚህ በታች ያለው እንዳለ ክፍት ይሆናል ማለት ነው። ስለዚህ በዚህ መንገድ solid slab ኣችንን beam ኣችንን ሞዴል ማድረግ እንችላለን ማለት ነው። ይሄንን ከሰራን በኋላ ነው ማስቀመጥ የምንችለው። እዚህ modify ብለን እንትኑን ማየት እንችላለን። 3.7 ስለሆነ ልክ ነን ማለት ነው። እዚህ ጋር ካያችሁት ያነሰ መስሎ ከታያችሁ ማለት ነው። እዚህ ጋር height ኡ ያነሰ መስሏችሁ ከታየ እኔ እንዳረኩት ማየት ትችላላችሁ፣ ስህተት ካለ ማለት ነው። እዚህ ጋር ክፍት የሆነው beam ም slab ም ወደ ላይ ድረስ ክፍት የሆነበት ምክንያት ከ third እስከ fifth floor ድረስ ያለው ribbed slab ስለሆነ ribbed beam girder beam መሳል ስላልነበረብን ነው የዘለልኩት ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን ማለት ነው። Modeling ኣችንን የ solid slab beam ኣችንን እና slab ኣችንን ሞዴል ማድረግ እንችላለን ማለት ነው። So ይሄንን object save እናደርገዋለን። ይህን project save እናደርገዋለን። So በሚቀጥለው ክፍል አሁን ከሰራነው ቀጥለን ribbed slab ኣችንን እንዲሁም ደግሞ girder beam ኣችንን እንዴት አድርገን ሞዴል እንደምናደርግ የምናይ ይሆናል። ጥያቄ ካላችሁ comment box ላይ አድርጉ። እንደገና ደግሞ ያው ስሰራ ልሳሳትም ስለምችል ስህተትም ካለ comment box ላይ ያስቀምጡልኝና እንድናስተካክለው ነው። So ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like አድርጉ፣ ለሁሉም እንዲደርስ ደግሞ share አድርጉ። Bye bye፣ ቻው።